ጽንፈኛ ፋኖ በጣም ደነፋችሁ፣ በጣም አቅራራችሁ፣ በጣም ተወራጫችሁ፣ በጣም ተለመናችሁ፣ ሰላም እምቢ አላችሁ። አሁን አከርካሪያችሁ ተመታ። አሁን ብትንትናችሁ ወጣ።
እናቴ የላክሽው ልጅሽን እንዳትጠብቂ፣ ማንም የቀረ የለም፣ ሁሉም አልቋል። ቀባሪ የለው፣ ሬሳው አብጦ አብጦ ሁሉም አልቋል። የላካችሁት
አልበለጥም አልበለጥም የካሳ ዘመን ያው ጎንደር ሞት እጄን አልሰጥም አልገደድም አልገደድም ርስቴን።
ቆይ ለምንድን ነው እኛን የምታፋጁ? ለምንድን ነው እኛን የምታስገድሉ? ፋኖ ያላችሁ የምታጨበጭቡ፣ ለእኛ መከላከያ ያላችሁ የምታጨበጭቡ፣ ኦነግም ያላችሁ የምታጨበጭቡ፣ በጭብጨባ ብቻ እኮ እኛ በቃ ተሰቃየን፣ በቃ ተንገላተትን።
ፋኖነት አገር ሲወረር፣ አገር ሲደፈር ወይም ገዢዎች ተወረርን ተደፈርን ሲሉ የአማራው ሕዝብ ሞፈር ቀንበሩን አሽቀንጥሮ ጥሎ መሳሪያ ያለው መሳሪያውን የሌለው ቆመጡን ይዞ ጠላት መጣበት በተባለው አቅጣጫ ተሞና ዘምቶ ከጠላት ጋር ግብ ግብ ገጥሞ ጠላት ሲሸነፍ ወይም ተሸንፏል ሲባል፣ ጦርነቱን አሸንፈናል ደምድመናል ሲባል የሞተው ሙቶ የተረፈው ወደ ቤቱ ተመልሶ አሁንም ያን ጥሎት ሄዶ ሞፈር ቀንበር ከጣለበት አንስቶ ተለምዷዊ ኑሮውን ከሚኖርበት የታወቀና የቆየ እሴት አንስተን ፋኖነት የውጭ ወራሪን ብቻ ሳይሆን የሀገር ውስጥ አምባገነን ስርዓትንም ጭምር የምታስወግድበት ኃይል እንዲሆን ግልጽ የፖለቲካ ግብ ያለ፣ ለምሳሌ የአማራን ህልውና ማረጋገጥ፣ አማራን ከፈጽሞ ጥፋት ማዳን፣ 4 ኪሎን መቆጣጠር፣ እንደዚህ አይነት ግልጽ የሆነ ፖለቲካ ግብ ያለው የፖለቲካ ንቅናቄ እንዲሆን አድርገነዋል።
እያንዳንዱ ደራጎን አራጁን ቅዱስ ጊዮርጊስን ይወልዳል ይላል አንድ ካሊል ጅብራን የሚባል ፈላስፋ። የጠላቶቻችን አራጆች ቅዱስ ጊዮርጊሶች እኛ ነን፣ የኔ ትውልድ ነው። እያንዳንዱ ጎልያድ ሊያሸንፈው የሚጠብቀው ዳዊት ይፈጠርለታል ይላል።
ጤና ይስጥልን የአሌክስ አፍሮ ቤተሰቦች፣ እንግዲህ ዛሬ እንደተመለከታችሁት ይዘንላችሁ የመጣነው ቪዲዮ ፊልድ ማርሻል ብርሃኑ ጁላ በፋኖች ላይ የሰጡትን ዛቻዊ መግለጫና እንደዚሁም ደግሞ ሌሎች ሰዎች የሰጡትን አስተያየት እንዲሁም የፋኖ አመራሮች እያደረጉት ያለውን ተጋድሎና ተበታተናችሁ እያሉት የሚገኘው ፋኖ ያለበትን አቋም የሚያሳዩ ቪዲዮዎችን በዚህ ቪዲዮ ውስጥ አካተንላችኋል። ይህንን ቪዲዮ እስከ መጨረሻ በመቆየት ቪዲዮ ሙሉ በሙሉ እንድታዳምጡት፣ ሁሉም ነገር የሚነገረው ከራሳቸው ከተናጋሪዎቹ አንደበት የምትሰሙት ስለሆነ ቪዲዮን እስከ መጨረሻ ድረስ እንድትከታተሉ ተጋብዛችኋል። ለዚህ ቪዲዮ ያላችሁን ሀሳብ እና ትንታኔ ካላችሁ በ comment መስጫው ላይ ለሁሉም ሰው ማስረዳት የምትችሉ መሆኑን መግለጽ እንወዳለን።
አሁን ነፍስ ግቢ ነፍስ ውጪ ላይ ናችሁ፣ ጣረሞት ላይ ናችሁ።
ፋኖ ቢሆን ከየት የመጣ ኃይል ነው? እኛ ከየት የመጣ እርስ በርስ ማስማማት ያለብህ አንተ ያዝ ያዝ ያልከ እኛ የምታፋጀው ለምንድን ነው? ለምንድን ነው? እኛ ምን አለ ምን አለ? እርስ በርስ ጦርነት ለምንድን ነው እኛ የድሃ ልጆች የምናልቀው? ለምንድን ነው የምንሞተው? ለምንድን ነው ህዝብ ኢትዮጵያ ህዝብ ብሎ የማይነሳው? ለምንድን ነው በእንደዚህ አይነት ዙሪያ ላይ ቆይ ለምንድን ነው ህዝብ በቃ ስለ ሰላም ለምንድን ነው የማይሰብከው? የእኛ ሞት አያሳዝናችሁ? ንጹሐን እኮ እየተገደለ ነው። ንጹሐን እየሞተ ነው። ውጊያ ባለበት አካባቢ የሚዋጋው ታጣቂ ብቻ አይደለም፣ ንጹሐንም ይገደላል። ለምን ይሞታል? በበራሪ ጥይት ይመታል። ስለ ፖለቲካ የማታውቁ ሰዎች እባካችሁ ፖለቲካ አትስበኩ። አማራ ነው፣ ኦሮሞ ነው፣ ደቡብ ነው እያላችሁ በቃ እባካችሁ ኢትዮጵያ በቃ አንድ ነው። ወታደር ጨፈጨፈ፣ አረደ፣ ገደለ የምትሉ ሰዎች እና ተኝቼ ልታረድ ታራ እንደ በግ እኔ ለመግደል ስመጣ እኔም እገላለሁ፣ ጓደኛዬም ይገላል። ለምን ለእኛ እሱ surprise ይዞ አይደለም የመጣው። ለምን እናንተ ያዙ ያዙ ስል እኮ ነው ወደ እኛ እሱ መጥቶ መሞቱ። ለምን ይሞታል? በእርስ በርስ ጦርነት፣ በእርስ በርስ አፍ ሙዝ። ኧረ እባካችሁ፣ ኧረ እባካችሁ፣ ኧረ እስኪ እንተሳሰብ። እስኪ በቃ የተኛውም በቃ ሰው እስኪ በቃ ይንቃ። በቃ እስኪ ኢትዮጵያ ሰው በቃ አንቁ። እስኪ ያነቃ ሰው ካለ እስኪ በቃ አንቁ እስኪ እግዚአብሔርን።
ምንም ከጀርባችሁ የጠላት ተልእኮ ቢኖርም እናንተ ጠላት አይደላችሁ። እናንተ ጽንፈኞች ናችሁ።
ለህዝብ የሚያስብ፣ ስለ ሀገር የሚጨነቅ፣ ስለ ነገ የሚጓጓ፣ ስለ ነገ በጎ ነገር የሚመኝ ቡድን ቢሆን ኖሮ፣ for that matter መንግስታዊ ስርዓትም አይደለም። የእብደት empire ለመገንባት የሚፈልጉ እብድ ሰዎች የተሰበሰቡበት ስርዓት ነው የብልጽግና ስርዓት።
ይበቃል። አያችሁት?
የአንድ ማህበረሰብ ትጥቁ ስነ ልቦናው ነው። ታንክ ስለያዘ አይደለም፣ መድፍ ስለታጠቀ አይደለም። የስነ ልቦና ዝግጅቱ ነው። በሀገሪቱ ውስጥ መሳሪያ ወደ ሀገር ውስጥ ሊያስገባ የሚችለው መከላከያ ብቻ ነው። ሌላ ማንም አካል ገዝቶ ማስገባት አይችልም ወደ ሀገር። ኦነግ ተብሎ የመጣው ኃይል የታጠቀው መሳሪያ አዲስ ገና ከላስቲኩ የወጣ ነው። ማን ገዝቶ አቀበለው? ማን ሰጠው? ብሬን ስለያዘ፣ ዲሽቃ ስለያዘ፣ ስናይፐር ስለያዘ ሴትና ሕፃን ይገድላል እንጂ የታጠቀ ወንድ መትተው አያውቁም።
እኛ እዛ ውስጥ ነው ተቀርቅረን ያለ ነው። እዚህ ውስጥ ነው ተቀርቅረን ያለ። እንዳንተው ሀገራችን ይፈርሳል። ሀገራችን ይፈርሳል። ከምድረ ገጽ እንጠፋለን።
ይሄ ደግሞ ሰንካላ ሀሳብ ነው። በሺህ የሚቆጠር ሰራዊት አሰልጥነህ ሴትና ሕፃን እንግደል የምትል ከሆነ የሞትከው አንተ ነህ።
ከምድረ ገጽ እንጠፋለን። እንደ ሶማሌ እንሆናለን። መከላከያ የተሸከመው እንትን የማንም አገር መከላከያ ከተሸከመው በላይ ነው።
ትላንት ህወሓት ምን ይሰራ ነበረ? ዛሬ ትግራይ ህዝብ ዋጋ እየከፈለ ነው። እኛ ሰው ስለሆን ርቧቸው ሲመጡ በድንኳን አስጠልለን እያበላናቸው ነው። ከዚህ የማይማር ብልሹ ተረኛነት ያሳፍራል።
24 ሰዓት አላችሁት። ይኸው 24 ወር አለፈ። አቁሙ። ሰራዊታችን አይበገርም።
እናቴ የላክሽው ልጅሽን እንዳትጠብቂ፣ ማንም የቀረ የለም፣ ሁሉም አልቋል።
ምንድን ነው አብዬ? ቆይ ከአማራ ክልል ውስጥ እኛን አታውጣም እናት የአብዬ ጦርን ተመልከቱ፣ የት ላይ እንደተቀመጠ ማለት ነው። አማራ ክልል ምንድን ነው አብዬ? ቆይ ከአማራ ክልል ውስጥ እኛን አታውጣም እንቀመጣለሁ። እሺ የሸርሙጣ ልጅ እናት የአብዬ ጦርን ተመልከቱ፣ የት ላይ እንደተቀመጠ ማለት ነው።
እናቴ የላክሽው ልጅሽን እንዳትጠብቂ፣ ማንም የቀረ የለም፣ ሁሉም አልቋል። ቀባሪ የለው፣ ሬሳው አብጦ አብጦ ሁሉም አልቋል። የላካችሁት ምን በለው አተን ማሽን ላይ የበላን የተዋጋ ነው።
ፊልድ ማርሻሉ ከራሱ ከመከላከያ ሰራዊቱ ጦር መሳሪያ እየማረኩና እየወሰዱ የሚዋጓቸው የክልሉ ወጣቶችን 24 ወር ሞላቸው ሲሉ በ130 ሚሊዮን ሕዝብ መንግስት በጀት በበርካታ እዞች በዓለም አቀፍ ድጋፍ በመካናይዝድ ኃይል ዘራፊና ሽፍታ ከሚሏቸው እነዚህ ኃይሎች ጋር እንዴት እርሳቸውና ሰራዊታቸው መንግስታቸውም 24 ወራት ሙሉ ተዋጉ፣ እየተዋጉስ ቀጠሉ የሚለውን ጥያቄ የሚያነሱ ግን
እስካሁን ድረስ እንደተመለከታችሁት እጅግ በጣም የሚያስገርም የሚያስገርም ነገር ከፊልድ ማርሻል ብርሃኑ ጁላ በኩል እየተሰማ ነው። እጅግ በጣም በሚገርም ሁኔታ ግን መሬት ላይ ያለውና ወታደሮቹ እያሉ እየተናገሩ የሚገኘው ነገር በተቃራኒው ሆኖ መገኘቱ ነው። ብርሃኑ ጁላ ፈረሳችሁ፣ ጣረሞት ላይ ናችሁ፣ አሁን ጭንቅ ላይ ናችሁ የሚሏቸው ፋኖች ደግሞ በዚህ መልኩ ተደራጅተውና ቀን በቀን መሳሪያ እየታጠቁ እንደዚሁም የመደራጀታቸው ሁኔታም በከፍተኛ ሁኔታ እየጨመረ ይገኛል። በሌላ በኩል ደግሞ ሰራዊታችን አይበገርም የሚሉት ፊልድ ማርሻሉ በሚገርም ሁኔታ እያለቀሱና ብዙ ጓደኞቻቸውን እንዳጡም ጭምር እየተናገሩ ይገኛሉ። እንደምትመለከቱት እጅግ በጣም በርካታ ወጣት ወታደሮች ተማርከው በፋኖ ቁጥጥር ስርም ይገኛል። ብቻ በአጠቃላይ እርስ በርስ በሚደረግ ጦርነት ምን ያህል ወጣት ወታደሮች እየሞቱ እንደሆነ አንዱ ወጣት ወታደር እያለቀሰ ሲናገር ሰምታችኋል ብለን እናስባለን። ወደሚቀጥለው እንሂድ።
ይህን ኃይል ቅድም ባልኩት መንገድ ከቻለ በሰላም ይምጣና ይደራደር፣ ካልቻለ ግን እናጠፋዋለን። አይታሰብም ይሄ።
ፋኖ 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 አንታ ነው አንዱ ጦረኛ አንደኛው ወርዶ ገብ ዘማች ሽኝት ተቀባይ ያንበሳው ፎክሮ ገዳይ እንደ ሙላቱ ሄደያ ጓራ ያንከባለለው ባንዳን ከጓራ ጀብደኛው ፋኖ ያሞት አይፈሪ ለጥር ወታደር ሐምሌ ገበሬ።
እናጸደዋለን። እንደሚጸዳ አውቆ ከመንግስት ጋር ከክልል መንግስት ጋር ቢደራደር ነው የሚሻለው። ትጥቁን ፈቶ በሰላም ቢቀጥል ነው የሚሻለው። አይ ይሄ ነገር አያዋጣኝም በጉልበት ነው የምመጣ ካለ ደግሞ ከሰሜኑ ጦርነት መማር ካልቻለ በደንብ አድርገን እናስተምረዋለን። በጉልበት አይሆንም፣ አይፈቀድም። ማንም እየተነሳ የሚጨፍርበት አገር ሊሆን አይችልም፣ ከውስጥም ከውጭ። ባወጣነው ፕሮግራም መሰረት በአጭር ጊዜ ይህን ኃይል ወደምንለው ፕሮግራም እናስገባዋለን። አሁን ኃይላችን በፍጹም ይሄንን ከባቢ ላይ ልክ እናስገባለን።
እምቢ አለ ወይ ምክር፣ እምቢ አለ ወይ፣ እምቢ አለ ወይ መሬት ክነካ ወይ፣ እምቢ አለ ወይ መጥቶ ደፈረ ወይ፣ እምቢ አለ ወይ አልሰማህ አለ ወይ፣ ባህር ጉማ ጉማ ባህር ጉማ ጉማ።
በጉልበት ኢትዮጵያ ውስጥ ስልጣን መያዝ እንደማይቻል ከትናንትናው ጦርነት ይግባችሁ።
እሺ ቤተሰብ፣ አሁን ያለነው ከብር ሸለቆ ወጥተን አንድ 70-80 ኪሎ ሜትር በተጓዝን ቆመናል። ለምን እንደቆምን አላወቅንም። ፋኖ ሊበላን ነው።
ከብር ሸለቆ ወጥተን አንድ 15 ኪሎ ሜትር ከሄድን በኋላ ቁመናል። ለምን እንደቆመን አላቅም ማለት ምክንያቱ አይታወቅም። አይ በቃ የቴክኒክ ብልሽት ነው ብዬ አስባለሁ። ጓደኛው አላዋረደው፣ ፋኖ ሊበላን ነው።
ምርጥ አምሳ አድማ በታኝ ፖሊስ ብልጽግና፣ እኛ የምንዋጋው አንተ በሰጠህን ሬሽን ነው ብያለሁ። አንተ በሰጠህን የመሞቻ የመዳኛ ፍሬያችን ነው ብያለሁ። ታዲያ እኛ ገለል ስንል እንኳ ጥላታችንን አታኮርፍም እንዴ? ወዳጅ ሁነህ ምላስ የምትነግር፣ ወዳጅ ሁነህ የምታበላ የምታጠጣ፣ ወዳጅ ሁነህ መንገድ የምመራ አማራ ነህ ሆይ ነው የመጀመሪያው። ተኝተህ ታስባለህ ሆይ ነው። ጌታችን ኢየሱስ ክርስቶስን በብር ነው አይደል የተሸጠው? አድማ በታኝ ብልጽግናና ፖሊስ ሚኒሻ ደግሞ የአማራን ሕዝብ በ3,000 ብር ነው የሸጠው፣ በ5,000 ብር ነው የሸጠው። ፋኖ የሚሞተው ለሀገሩ ነው ጎበዝ። በተወለደበት ሀገር በ1 ሜትር ኬንዳ መገነዝ በነፃ መሞት ለምንድን ነው? ቅማል እየበላው የሚሞተው ለምንድን ነው? ጫማ ሳይሰካ የሚሞተው ለምንድን ነው? ሳይገነዝ የሚሞተው ለምንድን ነው? ደመወዝ ካልፈለገ ብር ከሌለው ለህይወቱ ምንም አፉን ሳይሽር የሚሞተው ለምንድን ነው? የምንሞትበትን ዓላማ ማወቁልን እንጂ።
ውድ ቤተሰቦቻችን፣ እንግዲህ እስካሁን ድረስ ይህንን ቪዲዮ እንዳዳመጣችሁት እጅግ በጣም በርካታ ነገሮችን በውስጡ ይዞ እየተነገረበት እንደነበረ ተመልክታችኋል። እንደሰማችሁት ከቪዲዮ ላይ ሲናገሩ ወታደሮቹ እጅግ በጣም በሚገርም ስቃይና ለቅሶ ታጅበው ሲናገሩ እንደነበረው ምን ያህል ወጣት ወታደሮች በዚህ በጦርነት ምክንያት እየረገፉ እንደሆነ፣ በእርስ በርስ ጦርነት ለምን እንሞታለን ሲሉም የጠየቁበትንም ሁኔታ ተመልክታችኋል። እንደዚሁም በተለየ መልኩ ሰራዊታችን አይበገርም እያሉ ለፋኖ ዛቻን ያቀረቡትን የፊልድ ማርሻል ብርሃኑ ጁላ ንግግርም አዳምጣችኋል። እንደዚሁም ከፋኖም በኩል ሲነገር የነበረውን ነገር በአጠቃላይ ሰምታችኋል። እኛ ለዛሬ ያዘጋጀንላችሁ ይሄንን ይመስል ነበረ። በቪዲዮ ላይ ሀሳብ አስተያየት ካላችሁ በ comment ላይ ልታካፍሉን ትችላላችሁ። ሁሉም ሰው በሚያስበው ልክና ባወቀው ልክ የሀሳቡን የማካፈል መብቱ የተጠበቀ መሆኑን እየገለጽን ከዚህ በማስቀጠል አንድ ቪዲዮ ጋብዘናችሁ እኛ በዛሬ በዚህ እንለያችሁ። ጤና ይስጥልን።
በእኔ በኩል ዛሬ የኤርትራውንም ወንበዴ አምበል ሆነ የትግሬውን ወይም ሌላውን በኢትዮጵያ አንድነት እስከታመነ ድረስ ወንበሬን ለመስጠት ዝግጁ ነኝ።
ትግራይ የፌዴሬሽን አካል ነው። ትግራይ ታንክና መድፍ መታጠቅ የሚችለው የተገነጠለ ቀን ነው። ለመገንጠል ደግሞ ጉልበት አያስፈልግም። አሰራር፣ ህገ መንግስት አለ። በዛ ሂዱ፣ በዛ ሂዱ።